ክቡራትና ክቡራን ተመልካቾቻችን እንደምን ቆያችሁ? እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሁም የብልጽግና እንዲሆንላችሁ ኢትዮ አውቶሞቲቭ ፕሮግራማችን መልካም ምኞቱን ለእናንተ ለተመልካቾቹ ያጋራል። አዲሱ ዓመት እንግዲህ አዳዲስ ቁም ነገሮችን የምታሳኩበት እንዲሁም ደግሞ እቅዶቻችሁን የምተገብሩበት እንዲሆን ምኞታችንን እንገልጻለን። ኢትዮ አውቶሞቲቭም በአዲሱ ዓመት የተለያዩ ቁም ነገር አዘል አዝናኝና አዳዲስ ፕሮግራሞችን ወደ እናንተ ለማድረስ ዝግጅቶቹን ጨርሷል። በዛሬው ፕሮግራማችን ወደ እናንተ የምናደርሰው ስለ ትራፊክ አደጋ እንዲሁም አንዳንድ ጥያቄዎችን አንስተን ከሾፌሮች እንዲሁም ከተለያዩ ሰዎች ጋር ቃለ መጠይቅ አድርገናል። ፕሮግራሙን እየመራሁ አብሬያችሁ የምቆየው ቤተልሔም ዘበነ ነኝ። ፕሮግራማችንን እስከ መጨረሻው ድረስ እንድትከታተሉን በአክብሮት እንጋብዛለሁ። ወደ ፕሮግራሙ። ሰላም፣ እንዴት ነህ? ለተመልካቾቻችን ራስህን አስተዋውቅልኝ።
እኔ አቶ ሰለሞን ማሙሽ እባላለሁ። የፌርዌይ ስኩል branch ኦች አስተዳዳሪ ነኝ።
እሺ፣ እንግዲህ እንደሚታወቀው ኢትዮጵያ ውስጥ የትራፊክ አደጋ በጣም እየበዛ ነው። እናንተም ይህንን ምክንያት በማድረግ ለተማሪዎቻችሁ፣ ለሰራተኞች እንዲሁም ለመምህራን ምን አይነት ግንዛቤ እየሰጣችሁ ይገኛል?
የትራፊክ አደጋን በተመለከተ ያው ከትራፊክ ጽሕፈት ቤቶቹ ጋር በክፍለ ከተማም ከመንገድ ትራንስፖርትም ከሚመጡ አባላት ጋር እንደዚሁ ግንዛቤ እየፈጠርን ነው። ሰልፍ ላይ፣ class ውስጥ የተለያዩ አካላትን እየጋበዝን ስልጠና እንዲሰጡ እናደርጋለን። በዚህም ለምሳሌ ከሁለተኛ ደረጃ ላይ ያሉ ተማሪዎቻችን የትራፊክ ፖሊሶች ስራ ሰልጥነው በመግቢያና በመውጫ ቦታዎች ላይ የትራፊክ እያስተባበሩ ይገኛሉ ማለት ነው። በዚህ መልኩ ያው ግንዛቤ እየፈጠርን ነው። ከዚሁ በተረፈ የትራንስፖርት ሚኒስቴር በካሪኩለም ውስጥ እንደከተተው ልጆች የተለያዩ ምልክቶችን እንዲያውቁ፣ መንገድ ሲሻገሩ ተጠንቅቀው እንዲሻገሩ፣ ሕጎችን እንዲያከብሩ እኛም ይህንን ተግባራዊ እያደረግን እንገኛለን።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እሺ፣ ለተመልካቾቻችን ራስህን አስተዋውቅልኝ።
እሺ፣ አመሰግናለሁ። እሸቱ እባላለሁ። የካ ኮተቤ ጀነራል ሆስፒታል የጤና ባለሙያ ነኝ።
እሺ እሸቱ፣ እንግዲህ የጤና ባለሙያ እንደመሆን መጠን ኢትዮጵያ ውስጥ በከፍተኛ ቁጥር የትራፊክ አደጋ ጨምሯል እና እሱን በተመለከተ ማስተላለፍ የምትፈልገው መልእክት እንዲሁም አዲሱን ዓመት በተመለከተ ማስተላለፍ የምትፈልገው መልእክት ካለ?
Okay፣ አመሰግናለሁ። በመጀመሪያ ያው ለሁሉም ኢትዮጵያውያን እንኳን ለ2018 በዓል በሰላም አደረሳችሁ እላለሁ። የትራፊክ አደጋን በተመለከተ ያው እግረኞችም የዜብራ መንገድን ተከትለው በስርዓት የአረንጓዴ መብራት ሲበራ በስርዓት ማቋረጥ እንዲችሉ እላለሁ። አሽከርካሪዎች ደግሞ እንደዚህ ስግብግብነትን በመቀነስ ቅድሚያ ለሕዝብ ወይ ለሕይወት በመስጠት ያው እንትናቸውን ጠብቀው እንዲያሽከረክሩ እላለሁ።
እሺ፣ አሁን አንተ ዶክተር ነህ፣ በሕክምና ባለሙያ ነህ እና የትራፊክ አደጋን ተያይዞ ምን አይነት ከባድ ከባድ የትራፊክ አደጋዎችን አስተውለህ አስተናግደህ ታውቃለህ?
አይ ከባድ ነው። አሁን እንደውም በተፈጥሮ በሌላ ህመም ታሞ ከሚመጣው ባለሙያ ይልቅ በጣም በአደጋ ጊዜ እንደዚህ የበዓላት ሲሆን በጣም crowded በሆነበት ሰዓት አንደኛ ያው ሰው ደግሞ ፈጥኖ መሄዱን ወይ ደግሞ ፈጥኖ ለስራ መድረሱን ነው የሚያስበው እና ግን እዛ ሳይደርስ በመሀል የሚቀሰፈውን ወይ ጉዳት መጠን አይረዳም። ስለዚህ በጣም የትራፊክ አደጋ ከጊዜ ጊዜ በመኪና ብዛት እንግዲህ ከሌሎች ሀገራት ስናይ የኛ ሀገር ያው ሁሉም ሰው አለው ማለት አንችልም። ግን አደጋው ደግሞ በዛ ልክ በጣም ትንሽ የመኪና ብዛት ያላት ግን በጣም ብዙ አደጋ የሚደርስባት ሀገር ስለሆነች፣ ስለዚህ አሽከርካሪዎችም ጥንቃቄ አድርገው ቢያሽከረክሩ፣ ጠጥቶ ማሽከርከር ቢያቆሙ፣ እግረኞቹም ደግሞ መስመራቸውን ግራ መስመራቸውን ወይ ደግሞ ከማቋረጣቸው በፊት ሀሳባቸውን ሰብሰብ አድርገው ወይ ስልክ አድርገው የሚሄዱ ከሆነ ወይ earphone አድርገው የሚሄዱ ከሆነ በቃ ሀሳባቸውን ሰብሰብ አድርገው ግራ ቀኙን አይተው ዜብራ ላይ ማቋረጥ ቢችሉ እላለሁ።
ሰላም፣ እንዴት ነህ?
ሰላም።
ለተመልካቾቻችን ራስህን አስተዋውቅልኝ።
ስሜ አማኑኤል ጌታሰው ይባላል። አዲስ አበባ።
ተማሪ ነህ?
ተማሪም ሰራተኛ።
እሺ፣ እንግዲህ ወጣት ነህ። ስለዚህ ኢትዮጵያ ውስጥ የትራፊክ አደጋ በከፍተኛ ቁጥር ይጨምራል እና ለወጣቱ ማለት የምትፈልገው መልእክት እንዲሁም አዲሱን ዓመት በተመለከተ ማስተላለፍ የምትፈልገው መልእክት ካለ?
ልክ ነው። ያው እኔ ለወጣቱ ማስተላለፍ የምፈልገው መልእክት ያው ቀስ ብሎ እንዲነዱ ነው። ግን በአሁን ዘመን ያሉ ወጣቶች እንደምታየው ቤተሰብ መኪና ይዘው ለመሯሯጥ ለመውጣት ነው ሀሳባቸው እንደዛ ስለሆነ ባለው በኩል እኔ ደግሞ ለወጣቱ ማስተላለፍ የምፈልገው መልእክት ረጋ ብላችሁ ኑሩ ነው። አንዱ ከዚሁ ይጀምራል። እሱም በጣም ባለጌ ነው ሲነዳ፣ ነብዩ ይባላል። ይህ ሲነዳ እሱም እንትን ነው እና ላለው ለወጣቱ ይሄንን ነው ማስተላለፍ የምፈልገው። ሌላ
እሺ፣ መንጃ ፈቃድ አለ?
አዎ አለኝ መንጃ ፈቃድ።
ታሽከረክራለህ? አይ ተው፣ አታሳየኝ፣ ማሳየት አይጠበቅብህም። እሺ፣ ታሽከረክራለህ?
አሽከረክር አይሱዙ ሲኖትራክ ነው።
በአፍሪካ ውስጥ ለመጀመሪያ ጊዜ መኪና የነዳው ግለሰብ ማን ነው እና የት ሀገር ነው?
ይሄ ከባድ ነው።
ገምት። በአፍሪካ ውስጥ ስለሆነ ገምት።
በአፍሪካ ውስጥ I don't
ገምት። በአፍሪካ ውስጥ አንዱን ሀገር አንዱን ሰው ይሆናል ብለህ የምታስበው በአፍሪካ ውስጥ ለመጀመሪያ ጊዜ መኪና የነዳው ግለሰብ ማን ይመስላል?
አፍሪካ ውስጥ?
በአፍሪካ ውስጥ።
ኬንያ ውስጥ ምናልባት ከሆነ I don't know፣ ለመገመት ይከብዳል።
እሺ።
አይ፣ ሱልጣን ሀሰን I think ካልተሳሳትኩ።
እሺ።
ግን አፍሪካ ውስጥ ደቡብ አፍሪካ።
አፍሪካ ውስጥ ለመጀመሪያ ጊዜ መኪና የነዳው ግለሰብ ሻንጋይ ዡምባይ።
የት ሀገር ነው?
ሻንጋይ ዡምባይ።
አፍሪካ ውስጥ ነው።
አፍሪካ ውስጥ okay። እኔ እንጃ ሲል
ይህም ብዙ ትክክለኛ መረጃ አላውቅም። እንደ ሀገራችን ግን ኃይለ ሥላሴ ይመስለኛል።
መገመት ትችላለህ።
እንደ ሀገራችን normally አዎ።
ስለዚህ ኢትዮጵያ ውስጥ ኃይለ ሥላሴ። እሺ።
በአፍሪካ ውስጥ ኢትዮጵያ ውስጥ ይመስለኛል።
ማን ይመስልሃል?
አጼ ሚኒሊክ መሰለኝ።
አጼ ሚኒሊክ።
በአፍሪካ ውስጥ ለመጀመሪያ ጊዜ መኪና
ያሽከረከረው ግለሰብ ማን ነው? ገምት። ማን ይመስልሃል?
ንጉስ ነው።
የፈለግከውን መገመት ትችላለህ።
ሚኒሊክ።
ሚኒሊክ።
ኢትዮጵያ ውስጥ አሁን ካልተሳሳትኩ ኃይለ ሥላሴ።
ኃይለ ሥላሴ። እሺ።
ሚኒሊክ፣ ሚኒሊክ።
ሚኒሊክ። እሺ።
Think it's ኢትዮጵያ ግን
ማን ነው? ገምት። ማን ነው ብለህ ታስባለህ?
አጼ ምኒልክ ብዬ አስባለሁ።
ከባድ ጥያቄ ነው።
በአፍሪካ ውስጥ ገምት።
ለመገመት ያክል
ማን ይመስልሃል? የት ይመስልሃል? አፍሪካ ውስጥ ካሉ ሀገራቶች ውስጥ ገምት።
ያው ሀገራችን ውስጥ ከሆነ maybe አጼ ምኒልክ።
አጼ ምኒልክ። ሰው ኢትዮጵያ ውስጥ አጼ ምኒልክ ነው።
አጼ ምኒልክ አዎ።
እሺ።
ባልሳሳት ኢትዮጵያዊ ነው፣ ንጉስ ምኒልክ።
ንጉስ ምኒልክ። እሺ።
እንደ አፍሪካ ነው? እንደ አፍሪካ።
በአፍሪካ ውስጥ፣ አዎ፣ በአፍሪካ ውስጥ።
መልካም። እሺ፣ በአፍሪካ ውስጥ ሲመስለኝ ባልሳሳት፣ ያው የሚያጠራጥርም አይመስለኝም፣ ዳግማዊ አጼ ምኒልክ የመጀመሪያው ሰው ይመስለኛል።
በአፍሪካ ውስጥ የመጀመሪያ መኪና ያሽከረከረው አጼ ምኒልክ ናቸው። ያው ኢትዮጵያ ውስጥ ናቸው። የኢትዮጵያ መሪ ናቸው። ድንቅ ሰው ናቸው።
እሺ። ሰላም፣ እንዴት ነህ?
ሰላም፣ ደህና ነሽ?
እሺ፣ ለተመልካቾቻችን ራስን አስተዋውቅልኝ።
ቴዎድሮስ ዘጎ እባላለሁኝ።
እሺ።
ያው የአዲስ አበባ ነዋሪ ነኝ፣ አሽከርካሪ ነኝ።
እሺ ቴዎድሮስ፣ እንግዲህ አዲስ ዓመት ነው። አዲሱን ዓመት በተመለከተ እንዲሁም ደግሞ ከትራፊክ ኢትዮጵያ ውስጥ የትራፊክ አደጋ በከፍተኛ ቁጥር እየጨመረ ነው። እሱንም በተመለከተ ማስተላለፍ የምትፈልገው መልዕክት ካለ?
አዎ፣ የትራፊክ አደጋ ያው ሁላችንም እንደምናየው በከፍተኛ ሁኔታ እየጨመረ ነው። ይሄ ደግሞ ችግሩ የሚመስለኝ ከጥንቃቄ ጉድለትና ከትራፊክ ሕግ አለመከተል፣ አለማወቅ እንኳን ደግሞ አለመከተል፣ አውቆ ሳያውቁ ያው ከትራፊክ ሕግ ጥሰት ጋር የሚያያዝ ነው። ሌላው ያው ፍጥነት በጣም አለ ሀገራችን ውስጥ ነው። ፍጥነት ካለ ደግሞ የሆነ ድንገት ነገር በሚያጋጥምሽ ወቅት ያው ፍጥነቱን ተቆጣጥሮ ማስቆም ይችላል ማለት ነው። ስለዚህ ፍጥነት እና የትራፊክ ሕግን አለመከተል ነው።
እሺ፣ ሰላም፣ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን። እንዴት ነሽ?
እሺ፣ ለተመልካቾቻችን ራስን አስተዋውቅልኝ።
እሺ፣ መልካም። እኔ ያው ከፌሮ ስኩል ሰርቪስ ሹፌር ነኝ። ወደ 8 ዓመት አካባቢ ነው ያው እዚህ የምሰራው። እግዚአብሔር ይመስገን ጥሩ እየሄድን ነው። አሁን ለመጀመር ዝግጅት እያደረግን ነው እና እናንተ የምጠይቁኝ ነገር ካለ ደግሞ ዝግጁ ነኝ።
እሺ፣ እንግዲህ በሀገራችን ኢትዮጵያ ውስጥ የትራፊክ አደጋ በከፍተኛ ቁጥር እየጨመረ ነው። ስለዚህ አንተም ሹፌር እንደመሆን መጠን ስለ ትራፊክ አደጋ ማስተላለፍ የምትፈልገው፣ ማለት የምትፈልገው ነገር ካለ?
እሺ፣ መልካም። አዎ፣ ያው አሁን ሰዎች ሹፌር ሲባል በጣም ብዙ ነገር ነው የሚያጋጥመን። በየደቂቃዎች በየማይክሮ ሴኮንዶች ውስጥ ነው ጥንቃቄ ማድረግ ያለብን። እና ሹፌሮች አሁን በብዛት መኪና ሲይዙ ወይም መሪ ሲይዙ እንደ ትልቅ ነገር አድርገው ይቆጥሩታል። ነገር ግን ጥንቃቄ የተሞላበት መሆን አለበት እና ያው በሰው ላይም በንብረት ላይም አደጋ እንዳይኖር ራሳችንን ከኋላችን እየጠበቅን ብንሄድ ጥሩ ነው። ምክንያቱም አሁን 20 ሰው የያዘ መኪና ወደ 40 ሰው ወይም ወደ 80 ሰው ከጎኑ ከጀርባው እርዳታ ምናምን ይጠይቃል፣ የሚያስተዳድረው ነገር ስላለ ያንም እያሰብን ብንሰራ ጥሩ ነው ሹፌሮች ለማለት እፈልጋለሁ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
ለተመልካቾቻችን ራስህን አስተዋውቅልኝ።
ጌታሁን እባላለሁ። የመናኸሪያ ሬዲዮ 99.1 social media manager ነኝ።
እንግዲህ አሁን አዲስ ዓመት ነው እና ደግሞ ኢትዮጵያ ውስጥ የትራፊክ አደጋ በከፍተኛ ቁጥር እየጨመረ ነው እና እሱን ተመልክቶ ተያይዞ ማስተላለፍ የምትፈልገው ማለት የምትፈልገው ነገር ካለ እድሉ።
እሺ፣ ያው እንደተባለው የትራፊክ አደጋ ኢትዮጵያ ውስጥ እየጨመረ ነው እና በብዛት መኪናዎች ላይ እና ሞተሮች ላይ ያዘወትራል። ስለዚህ መንገዱ ምቹ ነው። ማህበረሰቦች ወይም ነዋሪዎች ብስክሌትን ተጠቃሚ ቢሆኑ፣ ያው እኔም ሚዲያ ላይ ነው የምሰራው፣ ግን የብስክሌት ተጠቃሚ ነኝ።
ስፖርተኛ ነህ?
አዎ፣ ስፖርተኛ ነኝ። እቺን ገዝቼ እየተጠቀምኩ ነው። ከትራፊክ አደጋ ከሰልፍ ከመጨናነቅ ተወጥቻለሁ እና ሁሉም ብስክሌት ገዝተው እንዲጠቀሙ፣ ገበያውም አሁን ከበፊቱ የተሻለ ርካሽ ነው እና እሱ እንዲጠቀሙ እመክራለሁ።
ስለዚህ ለሁሉም የኢትዮጵያ ሕዝብ ብስክሌትን ተመራጭ አድርጉ ትላለህ?
አዎ፣ በጣም እመክራለሁ። ብስክሌት በጣም ወሳኝ ነው፣ ለጤናም አሪፍ ነው። ይሄ ቶሎ ቶሎ የሚከሰቱ እንደ ጉንፋን አይነት ነገሮችን እንኳ በቀላሉ ማስወገድ ይቻላል። ከስራ ቦታ ከማርፈድ ይገላግላል እና ብስክሌት እንዲጠቀሙ ሁል ጊዜ እመክራለሁ።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን ዘና እያላችሁ እንደሆነ ተስፋ እናደርጋለን። በማስከተልም ወደ እናንተ የምናደርሰው አዳዲስ ነገሮችን ወደምትማሩበት የኢትዮ አውቶሞቲቭ ትምህርታዊ ፕሮግራማችን ይሆናል ወደ እናንተ የምናደርሰው። ተከታትለን እንመለስ። መልካም ቆይታ።
ጤና ይስጥልን ውድ የኢትዮ አውቶሞቲቭ ፕሮግራም ተመልካቾቻችን፣ በዛሬው ትምህርታዊ ዝግጅት የተሽከርካሪዎች ጭስ ስለ ተሽከርካሪው የቴክኒክ ሁኔታ ምን እንደሚነግረን እንመለከታለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አየርና ነዳጅ በቤተ ቃጠሎ ውስጥ ከተቀጣጠለና የኃይል ምት ከተከናወነ በኋላ የተቀጣጠለው አየርና ነዳጅ በጭስ መልክ በጭስ ማውጫ በኩል ከተሽከርካሪው ይወጣል። የተሽከርካሪ ጭስ ተሽከርካሪው ስለሚገኝበት የቴክኒክ ሁኔታ የሚነግረን ሲሆን ጭሱ በሚኖረው የቀለም አይነት በሶስት ሊከፈል ይችላል። እነርሱም ነጭ ጭስ፣ ጥቁር ጭስና ሰማያዊ ጭስ ናቸው። በቅድሚያ ነጭ ጭስ ከተሽከርካሪዎች ጭስ ማውጫ ሲወጣ ስለ ተሽከርካሪው የቴክኒክ ሁኔታ ምን እንደሚነግረን እንመልከት። ነጭ ጭስ ከቤንዚን ተሽከርካሪ ሲወጣና ከናፍጣ ተሽከርካሪ ሲወጣ ያለው ትርጉም የተለያየ ነው። ነጭ ጭስ ከቤንዚን ተሽከርካሪ ሲወጣ አንድን የቤንዚን ተሽከርካሪ ለረጅም ሰዓት ቆሞ ቆይቶ ሲያስነሱት ነጭ ጭስ ከጭስ ማውጫው ሲወጣ መታየቱ የሞተሩን ጤናማነት ያሳያል። ነገር ግን ተሽከርካሪው ከሞቀ በኋላ ወይም በማንኛውም የጉዞ ሰዓት ወቅት ነጭ ጭስ የሚያሳይ ከሆነ ቀጥሎ የተዘረዘሩት ችግሮች ተከስተው ሊሆን ስለሚችል ተሽከርካሪውን በአፋጣኝ ወደ ቴክኒሻኑ መውሰድ ይኖርቦታል። አንደኛ፣ የተበላሸ head gasket። Head gasket በ cylinder head እና በ cylinder block መካከል የሚገኝና ሞተሩ ጥሩ የእመቃ አቅም እንዲኖረው እንዲሁም ዘይትና ውሃ ወይም coolant ወደ ቤተ ቃጠሎ እንዳይገባ የሚከላከል አካል ነው። Head gasket በተፋለሰ የሞተር የማቀዝቀዝ ስርዓት የተነሳ በሚኖር ከፍተኛ ሙቀት ሊበላሽ ይችላል። Head gasket ሲበላሽ የላይኛውን የሞተር ክፍል ሊያቀዘቅዝ የሚመጣው coolant ወይም ውሃ እየሰረገ ወደ ቤተ ቃጠሎ በመግባት ከነዳጅ ጋር ይቀጣጠላል። በዚህ የተነሳም የተቃጠለው ጭስ በጭስ ማውጫ በኩል ሲወጣ ነጭ ሆኖ ሊታይ ይችላል። ሁለተኛ፣ የተሰነጠቀ cylinder head እና የተሰነጠቀ engine block። Cylinder head እና engine block ሊሰነጠቁ የሚችሉት የተሽከርካሪው የማቀዝቀዝ ስርዓት ሲፋለስ ነው። በመሆኑም በስንጥቃቱ ውስጥ coolant ወይም ውሃ ወደ ቤተ ቃጠሎ ያልፍና ከነዳጅና አየር ጋር ተቀጣጥሎ በጭስ ማውጫ በኩል ነጭ ጭስ እንድናይ ምክንያት ሊሆን ይችላል። ነጭ ጭስ ከናፍጣ ተሽከርካሪ ሲወጣ። ነጭ ጭስ ናፍጣ በሚጠቀሙ ተሽከርካሪዎች ላይ መታየቱ ያለው መልእክት ከቤንዚን ተሽከርካሪዎች ነጭ ጭስ ሲወጣ ሲታይ ከሚኖረው መልእክት ለየት ያለ ነው። የናፍጣ ተሽከርካሪ ከሞቀ በኋላ ነጭ ጭስ የሚያወጣ ከሆነ ከሚከተሉት ችግሮች መካከል ተከስቶ ሊሆን ስለሚችል በአፋጣኝ ወደ መፍትሄ መሄድ ያስፈልጋል። አንደኛ፣ የ injector ችግር። የ injector ኦች መበላሸት ለነጭ ጭስ መታየት ምክንያት ሊሆን የሚችለው injector ኦቹ ነዳጅ የመርጫ ጊዜያቸውን ሳይጠብቁ በማንኛውም የፒስተን ምት ጊዜ ነዳጅ ሲረጩ ነው። ሁለተኛ፣ አነስተኛ የጥራት ደረጃ ያለው ነዳጅ። በነዳጅ ውስጥ ሊኖር የሚገባው የ octane ንጥረ ነገር ሲያንስ ከጭስ ማውጫው ነጭ ጭስ ሊታይ ይችላል። በመሆኑም ችግሩ የተከሰተው በነዳጅ ጥራት ችግር መሆኑን እርግጠኛ ለመሆን fuel treatment በመጠቀም ችግሩ የሚወገድ ከሆነ ማየት ያስፈልጋል። ጥቁር ጭስ። ጥቁር ጭስ ልክ እንደ ነጭ ጭስ በቤንዚንና በናፍጣ ተሽከርካሪዎች ላይ ሲታይ ያለው ትርጉም ይለያያል። በቅድሚያ በናፍጣ ተሽከርካሪዎች ላይ ያለውን ትርጉም እንመልከት። ጥቁር ጭስ በናፍጣ ተሽከርካሪዎች ላይ። ቀደም ባሉት ጊዜያት የተመረቱ የናፍጣ ተሽከርካሪዎች አሽከርካሪው ፍጥነት በሚጨምርበት ሰዓት ጥቁር ጭስ ማየት የተለመደ ነው። ከቅርብ ጊዜ ወዲህ ግን እየተመረቱ ያሉ ዘመናዊ የናፍጣ ተሽከርካሪዎች ከባድ ዳገት በሚወጡበት ሰዓት ሳይቀር ጥቁር ጭስ አያሳዩም። የሚከተሉት ችግሮች በናፍጣ ተሽከርካሪዎች ላይ ሲፈጠሩ ተሽከርካሪዎቹ ጥቁር ጭስ ሊያሳዩ ይችላሉ። አንደኛ፣ የቆሸሸ የአየር ማጣሪያ። የአየር ማጣሪያ በአቧራ ሲደፈን ወደ ሞተሩ መግባት ያለበት ተፈላጊ የአየር መጠን ሳይገባ ይቀራል። በዚህም የተነሳ ብዙ ነዳጅ እንዲቃጠል ያደርጋል። ይህ ደግሞ ጥቁር ጭስ በጭስ ማውጫው በኩል ሲወጣ እንዲታይ ምክንያት ሊሆን ይችላል። ሁለተኛ፣ በትክክል የማይረጩ injector ኦች። በትክክል በሚሰራ injector የሚረጨው ነዳጅ እጅግ ጥቃቅን በሆኑ ጠብታዎች ነው። ነገር ግን injector ኦች በካርቦን ሲደፈኑ ወይም ነዳጅ ከረጩ በኋላ ዘግይተው ከሆነ የሚዘጉት ትክክለኛው ስርዓት ይዛባና አላስፈላጊ ነዳጅ በብዛት በቤተ ቃጠሎ ውስጥ እንዲረጭ ያደርጋል። ይህ ደግሞ ተቀጣጥሎ ወደ ኃይል ያልተቀየረ ነዳጅ በጥቁር ጭስ መልክ እንዲወጣ ያደርገዋል። ሶስተኛ፣ የቆሸሸ MAF sensor እና የቆሸሸ ኦክሲጅን sensor። Mass air flow sensor ወይም MAF sensor ወደ ሞተሩ የሚገባውን የአየር መጠን የሚለካና መረጃውንም ለተሽከርካሪው ኮምፒውተር ወይም ECU የሚልክ sensor ነው። ECU ደግሞ በደረሰው የአየር መጠን ልኬት መሰረት በ injector ኦቹ አማካኝነት ነዳጅ እንዲረጭ ያደርጋል። ነገር ግን MAF sensor ኡ በመቆሸሹ ምክንያት ወደ ECU የሚልከው መረጃ የተዛባ ከሆነ የነዳጅ አረጫጭ ስርዓቱን በማዛባት ብዙ ነዳጅ እንዲረጭ በማድረግ ወደ ኃይል መቀየር የነበረበት ነዳጅ በአየር ማነስ ምክንያት ሳይቀጣጠል በጥቁር ጭስ መልክ እንዲወጣ ያደርገዋል። እንዲሁም በጭስ ውስጥ ያለውን የኦክስጅን መጠን በመለካት የ air fuel ratio ን የሚያስተካክለው ኦክስጅን sensor ሲቆሽሽ የነዳጅ አረጫጭ ስርዓቱ ላይ አሉታዊ ተጽዕኖ በማድረግ ጥቁር ጭስ እንዲለቀቅ ምክንያት ሊሆን ይችላል። አራተኛ፣ በትክክል የማይሰራ EGR valve። Exhaust gas recirculation ወይም EGR በዋናነት የሚሰራው ተቀጣጥሎ የሚወጣውን ጭስ በድጋሚ ወደ ቤተ ቃጠሎ በማስገባትና እንዲቃጠል በማድረግ የናይትሮጅን ኦክሳይድ ልቀትን መቀነስ ነው። ነገር ግን EGR በትክክል ካልሰራ የሚመጣውን ጥቁር ጭስ ሙሉ በሙሉ በማሳለፍ ይህን ጥቁር ጭስ በጭስ ማውጫው በኩል ሲወጣ ልናየው እንችላለን። ሰማያዊ ጭስ። ሰማያዊ ጭስ በቤንዚንና በናፍጣ ተሽከርካሪዎች ላይ የሚፈጠርበት ምክንያት ተመሳሳይ ነው። እነርሱም እንደሚከተለው ተዘርዝረዋል። አንደኛ፣ የተበላ valve seal እና የተበሉ የሲሊንደር ፋሻዎች። Valve seal ተበልቶ ሲያልቅ ከላይኛው የሲሊንደር ክፍል ወይም ቴስታታ ወደ ቤተ ቃጠሎ ዘይት በማፍሰስ ከነዳጅና አየር ጋር እንዲቀጣጠል ያደርገዋል። እንዲሁም የፒስተን ፋሻ ተበልቶ ሲያልቅ ዘይት ከታችኛው የሲሊንደር ክፍል ወደ ቤተ ቃጠሎ በሲሊንደሩ ግድግዳና በፒስተኑ መካከል በሚፈጠር ክፍተት በማለፍ ዘይት በቤተ ቃጠሎ ውስጥ እንዲቃጠል ያደርጋል። ሁለተኛ፣ ተበልቶ ያለቀ የ turbocharger seal። Turbocharger ን የሚያለሰልሰውና የሚያቀዘቅዘው ዘይት በተበላ seal በኩል በመሹለክ ከአየር ጋር ወደ ቤተ ቃጠሎ በመግባት ከነዳጅ ጋር እንዲቀጣጠል ሊያደርገው ይችላል። ሶስተኛ፣ መስራት ያቆመ PCV valve።
Positive crankcase ventilation valve ወይም PCV valve በዘይት ቋት ውስጥ የሚፈጠረውን የአየር ግፊት በማስተንፈስ ወደ ኢንጂኑ አየር ማስገቢያ የሚልክ ቫልቭ ነው። ነገር ግን የአሰራር ስርዓቱ የተዛባ PCV valve አየርና ዘይትን ቀላቅሎ ወደ አየር ማስገቢያ በመላክ ዘይት በቤተ ቃጠሎ ውስጥ እንዲቀጣጠል ያደርጋል። ከላይ በተመለከትናቸው ምክንያቶች የተነሳ ተሽከርካሪዎች የበዛ ጭስ ሲያወጡ አየርን ከመበከላቸው በተጨማሪ ችግሩን ችላ ማለት ላልታሰቡ ከባድ ወጪዎች ይዳርገናል። ስለዚህ ተሽከርካሪው ከእርሶ ጋር ከሚግባባባቸው መንገዶች አንዱ የሆነውን ጭስ በመመልከት ለተሽከርካሪው እንዲሁም ለአካባቢው ጤናማነት የበኩሎን ይወጡ የዕለቱ መልእክታችን ነው። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር መልካም ቆይታ።
ሰላም፣ እንዴት ነህ? እግዚአብሔር ይመስገን። ለተመልካቾች ራስህን አስተዋውቅልኝ።
እሺ፣ ናሆም ታደሰ እባላለሁ። በፌርዌይ ስኩል የአንደኛ ደረጃ ቅርንጫፉ የምክትል ርዕሰ መምህር ሆኜ እየሰራሁ ነው። ፌርዌይ ስኩል ያው ከ KG እስከ 12ኛ ክፍል ትምህርት እንሰጣለን ለተማሪዎቻችን። በሶስት branch ሰሚት፣ አባዶ እና ኮተቤ ላይ branch ኦች አሉ። በእነሱ ትምህርት እየሰጠን እንገኛለን።
እንግዲህ እንደሚታወቀው ሀገራችን ላይ የትራፊክ አደጋ በጣም ይዘወተራል። እናንተም ለተማሪዎች፣ ለመምህራን እንዲሁም ለሰራተኞች ትራፊክ አደጋን በተመለከተ ምን አይነት ግንዛቤ ትሰጣላችሁ?
ያው የትራፊክ አደጋ በሀገራችን ላይ አንዱ አሳሳቢ የሚባለው አደጋ ነው እና ከዚህም ቀድመን ለመከላከል ተማሪዎቻችን ላይ ከስነ ምግባር አንጻር፣ ከመንገድ ላይ ስነ ምግባሮች፣ ከእንቅስቃሴ አንጻር እና ከአካባቢያቸው ወደ ትምህርት ቤት፣ ከትምህርት ቤትም ወደ የአካባቢያቸው ሲሄዱ የሚያደርጓቸውን ጥንቃቄዎች በተግባር እንዲያውሉት በስነ ስርዓት ከትምህርታቸው ጋር አካተን እየሰጠን እንገኛለን።
ይሄ በምስሉ ላይ የምትመለከተው ምን አይነት እንትን ይናገራል?
Okay፣ ይሄ የሚመስለኝ 30 ሜትር ርቀት ማለት ከርቀት ጋር የተያያዘ ነው፣ ግን እርግጠኛ አይደለሁም። በ30 ሜትር ውስጥ ያው የሆነ ነገር እንዳለ ማለት ነው።
Okay።
Speed በ30 ብትነዱ፣ ከ30 በላይ ባይሆን።
ከ30 በላይ አትንዱ ነው ወይስ በ30 ንዱ ነው?
ከ30 በላይ አትንዱ።
ከ30 በላይ አትንዱ።
እስከ 30።
እስከ 30 ነው። እሺ።
ይሄ የፍጥነት ነው። በ30 ማሽከርከር እንዳለብሽ።
እሺ።
የፍጥነት የ30
ይሄ ከ30 በላይ መሄድ አይቻልም። ከ30
Speed ከ30 በላይ መሄድ አይቻልም።
እሺ።
ፍጥነት ለመቀነስ ይመስለኛል።
ፍጥነት ቀንሱ።
ያው ክብ በብዛት የማስጠንቀቂያ ነው አይደል? እና 30 በላይ ፍጥነት የተከለከለ ነው።
እሺ።
30፣ ከ30 በላይ መንዳት አይቻልም።
ከ30 በላይ መንዳት አይቻልም።
So ከ30 በላይ መንዳት አይቻልም።
Speed limit ነው አይደል?
አዎ፣ ይሄ ምልክት ያው በ red circle ያለ ምልክት ነው። ከ30 በላይ ፍጥነት በላይ ከፍ አድርጎ ማሽከርከር አይቻልም።
ከ30 ፍጥነት በላይ እንዳትነዱ።
እሺ። እሺ፣ ሰላም፣ እንዴት ነህ?
ሰላም፣ እንዴት አለሽ?
አለን። ራስህን ለተመልካቾቻችን አስታውቅልኝ።
እሺ፣ መምህር አዳነ እባላለሁ። ኦዞን ሁለተኛ ደረጃ ትምህርት ቤት ላይ ነው የምሰራው። በመምህርነት 11 ዓመት ሰርቻለሁ። ያው ሙሉ ጊዜን ያሳለፉት በማስተማር ነው ማለት ይቻላል። ከዚህ በፊት ከዛሬ 11 ዓመት ጀምሮ ማለት ነው።
እሺ፣ እንደሚታወቀው አገራችን ኢትዮጵያ ውስጥ የመኪና አደጋ በጣም በከፍተኛ ቁጥር እየጨመረ ነው። አንተም ስለ ትራፊክ አደጋ ማስተላለፍ የምትፈልገው እንዲሁም ማለት የምትፈልገው ነገር ካለ?
Okay፣ ያው ትራፊክ ማለት ብዙ ጊዜ ማለት ሰዎች የማይረዱት concept አለ። ትራፊክ ማለት ምን ማለት እንደሆነ የማይረዱ አሉ። ትራፊክ ማለት እንቅስቃሴ ማለት ነው። ስለዚህ የትራፊክ አደጋ ሲባል እንቅስቃሴ ላይ መሰረት ያደረጉ አደጋዎች ማለት ነው። አሽከርካሪም ሆነ ተሽከርካሪም ያካትታል ማለት እግረኞችን ወይም ደግሞ አሽከርካሪዎችን ያካትታል ማለት። ስለዚህ አደጋው የበዛበት ምክንያት አንደኛ ከአሽከርካሪዎች ነው። በእኔ እምነት አሽከርካሪዎች ላይ የጥንቃቄ ጉድለት ወይም laissez-faire ነት ነው ማለት ነው። ስለዚህ ይህን የጥንቃቄ ጉድለት ያው በማሻሻል፣ ራሳቸውን update በማድረግ፣ በማንበብ፣ በዛ ላይ license ኦችን ደግሞ ተምረው በደንብ አውቀው ቢያወጡ አደጋውን መቀነስ እንችላለን። እግረኞችም ደግሞ ራሳቸውን መጠበቅ አለባቸው። ስለዚህ ኃላፊነቱ የአሽከርካሪም ሆነ የእግረኛ የሁለቱም ኃላፊነት ነው ማለት እንችላለን።
ሰላም፣ እንዴት ነህ?
ሰላም።
ለተመልካቾቻችን ራስን አስተዋውቅልኝ።
እሺ፣ ስሜ ኤረን ዴቪድ ይባላል። Medical ተማሪ ነኝ እና ቢዝነስ እሰራለሁ ኢትዮጵያ ላይ።
እሺ፣ ወጣት ነህ። ወጣት እንደመሆኑ መጠን ትራፊክ አደጋን በተመለከተ ለወጣቱ ማስተላለፍ የምትፈልገው መልእክት እንዲሁም ደግሞ አዲሱን ዓመት በተመለከተ ማስተላለፍ የምትፈልገው መልእክት ካለ?
Okay፣ እሺ። መጀመሪያ መልካም አዲስ ዓመት ለሁሉም ለኢትዮጵያ ላለው። አደጋ በሚመለከት ደግሞ like አሁን ትንሽ ወጣትነት አለ። ወጣት እድሜ ላይ ስትሆኑ ደግሞ ሱሶች አሉ፣ ምኖች አሉ። ስለዛ ያንን በማገናዘብ ቀስ ብሎ መንዳትን ተመራጭ ብዬ አደርጋለሁ ብዬ አስባለሁ። ከሰሚት መገናኛ ያለው መንገድ የሚነዱ ልጆች ያው እዚህም ጋር አሉ ጓደኞቼ ናቸው። ግን ያው እነሱንም እንትን ለማለት ብዙ እየጣርኩ እገኛለሁ።
እሺ፣ ሰላም፣ እንዴት ነህ?
ሰላም፣ ደህና ነኝ።
ለተመልካቾቻችን ራስን አስተዋውቅልኝ።
ስሜ አብስራ አሰፋ ይባላል። ኳስ ተጫዋች ነኝ። የግልጽ
እንግዲህ እንደሚታወቀው አዲስ ዓመት ነው እና ደግሞ በኢትዮጵያ ላይ የትራፊክ አደጋ በጣም ይዘወተራል። አንተ ወጣት ነህ። ወጣት እንደመሆንህ ለወጣቱ ከትራፊክ አደጋ ጋር በተያያዘ ማስተላለፍ የምትፈልገው ነገር ካለ?
ያው የትራፊክ አደጋ ኢትዮጵያ ላይ በጣም እየጨመረ ያለ ነገር ሲሆን ሁሉም አሽከርካሪዎች ቀስ ብሎ እንዲነዱና እንትን እንዲሉ ፍጥነታቸውን እንዲቀንሱ ነው። ብዙ ተማሪዎችም እየተጎዱ ምናምን ይገኛሉ። ቀስ ብሎ እንዲነዱ ነው የምንመክረው።
በሀገራችን በኢትዮጵያ ምን ያህል መኪና ይኖራል ብለህ ታስባለህ? በአጠቃላይ በቁጥር ሀገራችን።
ከ1 ሚሊዮን።
1 ሚሊዮን። እሺ።
በግምት ያው በህዝቡ በ percent እንኳን ብትሰራው ማለት በእኔ እምነት በ average አው ከ130 ሚሊዮን አካባቢ ህዝቦች አሉ ተብሎ ይገመታል።
በግምት።
ስለዚህ almost 30 40% እንኳን ቢኖረው በቃ 50 ሚሊዮን።
50 ሚሊዮን መኪና።
ማለት ያ በግለሰብ ደረጃ ማለት ነው። ከዛ ውጭ ግን በቢሊዮን ይቆጠራል። ምክንያቱም አንድ ግለሰብ ብዙ ተሽከርካሪዎች ሊኖሩ ስለሚችሉ ከዛ ጋር ተያይዞ በቢሊዮን ሊቆጠር ይችላል።
50 ሚሊዮን።
እርግጠኛ መሆን አልችልም። ያ ከ50 ሚሊዮን በላይ ማለት 1 ቢሊዮን እና ከዛ በላይ ይሆናል ብዬ አስባለሁ።
ኢትዮጵያ ውስጥ አጠቃላይ ወደ አንድ 3 ሚሊዮን።
3 ሚሊዮን።
ሚሊዮን።
አጠቃላይ ምን ያህል መኪና ሊኖር ይችላል? ቁጥር ነው ገምት። በአጠቃላይ በኢትዮጵያ ውስጥ።
ከ500,000 እስከ 1 ሚሊዮን አካባቢ።
ከ500,000 እስከ 1 ሚሊዮን።
ደረጃ ምናልባት maximum 1,500,000 ድረስ ሊደርሱ ይችላሉ ብዬ እገምታለሁ። ሙሉ መረጃው ባይኖረኝም።
ከ2 ሚሊዮን በላይ።
2 ሚሊዮን ነው ወይስ ከ2 ሚሊዮን በላይ?
ከ2 ሚሊዮን በላይ።
ከ2 ሚሊዮን በላይ።
2010 ላይ probably ሁሉም መኪና ተደምሮ I think it's gonna be አንድ 5 ሚሊዮን ምናምን።
5 ሚሊዮን። አሁን?
Yeah፣ አሁን እኔ እንጃ፣ ያው ህዝቡ እየሄደ ስለሆነ።
እኮ ገምት። ምን ያህል መኪኖች ይኖራሉ?
አንድ 7 ሚሊዮን ምናምን።
7 ሚሊዮን።
ከ600,000።
ኢትዮጵያ ውስጥ?
አዎ፣ 650,000 የሚገመት ይመስለኛል።
አጠቃላይ ተሽከርካሪ ማለት ነው።
በቃ ኢትዮጵያ ውስጥ በአጠቃላይ ስንት መኪና አለ?
የጭነትም የእግር መኪና ማለት ነው።
በአጠቃላይ ስንት መኪና አለ?
ወደ 500,000።
500,000።
አዎ።
በቁጥር ደረጃ ከ500,000 በላይ ያለ ይመስለኛል። Normal።
ከ500,000 በላይ። እሺ።
ኢትዮጵያ ውስጥ የመኪና ቁጥር ባልሳሳት ከ1.5 እስከ 2 ሚሊዮን ባለ ይመስለኛል። በዛ interval ውስጥ ያለ ይመስለኛል።
በኢትዮጵያ?
በኢትዮጵያ በአጠቃላይ ስንት መኪና አለ?
ከ1.5 እንበለው፣ 1.5 ሚሊዮን በላይ።
1.5 ሚሊዮን በላይ ነው። 1.5?
አይ፣ በላይ።
በላይ።
ሰላም፣ እንዴት ነህ?
እንዴት ነሽ? ሰላም ነው።
እሺ፣ ለተመልካቾቻችን ራስን ታስተዋውቅልኛለህ?
እሺ፣ ስሜ ተማሪ በላይ ዘለቀ እባላለሁ። በዩኒቲ ዩኒቨርሲቲ business administration እያጠናሁ የምገኝ ሰው ነኝ።
የትራፊክ አደጋዎች እየጨመሩ ነው። ስለዚህ ወጣት ነህ፣ ለወጣቱ የትራፊክ አደጋን በተያያዘ ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
መልካም፣ እሺ። እኔ እናት ያው እንግዲህ ስለ ትራፊክ አደጋ ስናነሳ ምንድነው የተለያዩ analysis ኦችን ስንመለከት ምን አይነት ነገር እናያለን? ብዙ የትራፊክ አደጋ ኢትዮጵያ ውስጥ የሚደርሰው በአሽከርካሪዎች የብቃት ማነስና እንዲሁም ደግሞ በቴክኒክ ችግር ነው። ከፍተኛውን የአደጋ ቁጥር የሚይዘው ደግሞ የአሽከርካሪዎች የብቃት ማነስ ችግር ነው። ስለዚህ ምንድነው በአዲሱ ዓመት አሽከርካሪዎች ወይም ደግሞ ማሽከርከር የምትፈልጉ ሰዎች መኪና ስላላችሁ ወይም ደግሞ የመኪና የማሽከርከር እድሉ ስለተመቻቸላችሁ ብቻ ዘላችሁ መኪና አትያዙ። የሚገባችሁን የ safety ም ኮርሱንም እንዲሁም ደግሞ academical ም ኮርሱንም ወስዳችሁ ብታሽከረክሩ የራሳችሁንም የሌላም ሰው ሕይወት ታድናላችሁ ማለት ነው። እዚህ ጋርም ደግሞ የ light driving license የሚሰጡ ትምህርት ቤቶችን እዚህ ጋር አተኩሮ ቢመለከቱ እላለሁ። አመሰግናለሁ።